አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ።
ሰላም ሰላም፣ ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? 2013ን ሸኝተን 2014 እንግዲህ በሰላም በጤና በፍቅር እንዲህ እየተቀበልነው እንገኛለን ማለት ነው። ቀደም ሲል በናሁ መዝናኛ ፕሮግራማችን ከዚህ በኋላ የምንገናኘው በ2014 በልዩ ፕሮግራማችን በበዓል ፕሮግራማችን ነው እንዳልነው መሰረት እነሆ እኔን በርናባስ ሞላ እንዲሁም ደግሞ ረዴት ጌታቸው በ2014 የመጀመሪያ ፕሮግራማችን ተገናኝተናል ማለት ነው።
እውነት ነው፣ ተገናኝተናል። እንግዲህ ፈጣሪያችንን እያመሰገንን አዲሱን ዓመት ተቀላቅለናል። ዕለተ ቅዳሜ ላይ እንገኛለን። በናሁ ስቱዲያችን ሞቅ ደመቅ አድርገን ለእናንተ ይመጥናል፣ ዘና ፈታ ያደርጋችኋል ብለን ያሰብነውን ፕሮግራሞቻችንን ወደ እናንተ እናደርሳለን። በርናባስ፣ ከዛ በፊት ግን እንግዲህ ብዙ ነገር ከማለታችን በፊት መዝናኛ ላይ እንደምናደርገው አሁን ደግሞ በዕለተ አውደ ዓመቱ ሞቅ ያለ የአንድ አውደ ዓመት ሙዚቃ ወደ እናንተ አድርሰን ተመልሰን እንገናኛለን። ቆይታችሁን ከኛ ጋር አድርጉ። መልካም በዓል በድጋሚ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ።
ተመለስን ተመልካቾቻችን፣ ባላችሁበት መልካም በዓል እንዲሆንላችሁ ተመኘን። እንዲሁም ለመላው ኢትዮጵያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም የፍቅር፣ የጤና ይሁንላችሁ ብለናል ማለት ነው። ስለዚህ እንግዲህ የመጀመሪያ ሙዚቃ ግብዣችን ተመልሰናል። ዛሬ ግን ስንመለስ እንዲሁ አይደለም የተመለስነው አይደለ?
ከእንግዶቻችን ጋር
በጣም ታጅበናል። ሞቅ ደመቅ ያለው ፕሮግራም እንደሚኖር ተስፋ እናደርጋለን። እንግዶቻችን ብናልፍ ይሻላል። ወደ እንግዶች ብንሻገር።
ወደ እንግዶቻችን ከማለፋችን በፊት ግን የፕሮግራማችን ርዕስ ለተመልካቾቻችን አልገለጽንም። መንትዮቹ ብለን እንግዲህ ስያሜ ሰጥተነዋል። መንትዮቹ ጋር ቆይታ እናደርጋለን። ምንድነው ሰፋ ያለ ቆይታ ስለምናደርግ ተመልካቾቻችን ዘና በሉ ከኛ
ስለዚህ መንትዮቹ እነማን ናቸው፣ ምንድን ናቸው የሚለውን በጭራሽ ጭራሽ አመሳሰል አንዳንዴ የኔውን ውበት አይታ መንታ ይመስላት መሰለኝ።
እናንተ አይደለንም ግን ያው
ለማንኛውም ከመሸጋገሪያ በኋላ ስንመለስ ከመንትዮች ጋር ተመልሰን ቆንጆ ቆይታ የምናደርግ ይሆናል። አብራችሁ ቆዩ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ።
ተመልሰናል ተመልካቾቻችን። እንግዲህ በርናባስ አንተ አንድ በአንድ አስተዋውቃለሁ መለየት ትችላለሁ ካልክ መብት ነው ትችላለህ። አይ ይቅርብኝ ካልክ ደግሞ ራሳቸው እንግዶቻችን ያስተዋውቃሉ ራሳቸው።
ልጀምር፣ ከዛ ልጀምር መሰለኝ።
እሺ።
አሊ።
አማን።
አማን አማን አማን።
እሺ፣ አመሰግናለሁ። ስሜ አማን በዳሶ ይባላል። የመጣሁኝ ከባቱ ወይም ዝዋይ ነው። ስሜ አልዬ በዳሶ ይባላል። የመጣሁኝ ከዝዋይ ነው። ስለጋበዛችሁኝ አመሰግናለሁ።
ምልክት ይዛል የምትለይበት
እስቲ እየፈለግኩ ነው። እስከዛው ድረስ ይቀጥሉ ሴቶችና። እሺ።
አለም ፀሐይ አረጋይ ይባላሉ ከአዲስ አበባ።
ከአዲስ አበባ።
ሰብል ወንጌል አረጋይ ከዚሁ ከአዲስ አበባ።
በነገራችን ላይ ተመልካቾቻችን ከዝዋይ ድረስ ነው ለእኛ ብለው የመጡ።
አሊና አማን። አዎ።
አዎ፣ እጅግ አድርገን እናመሰግናለን ለማለት ነው።
እናመሰግናለን። በቅድሚያ ግን ያው ተመልካቾቻችንን በጋራ እንኳን አደረሳችሁ ብለናል። ግን ከእናንተ ጋር ደግሞ እንደ መንደርደሪያ እንኳን አደረሳችሁ ለ2014።
እንኳን አብሮ አደረሰ።
እንግዲህ 2013 እንዴት አለፈ ከሚለውን ጀምርና ከዛ በኋላ ስለ መንትዮች ጉዳይ እናነሳለን። መጀመሪያ ግን 2013 እንዴት አለፈ፣ እናንተ ቅድም ስለጀመራችሁ ከእናንተ ልስጣችሁ እድሉን።
እሺ፣ አመሰግናለሁ። እንኳን አብሮ አደረሰን። 2013 ጥሩ ነበር ማለት እንሰራለን ብለን ያቀድነውን ሰርተናል ብለን እናስባለን። ሙሉ ለሙሉ ባይሆንም ግን ሁለታችንም የምንፈልገው ሙያ ላይ ስላለን ጥሩ ስራ ሰርተናል ብዬ አስባለሁ።
የ TV show አዘጋጆች ናቸው አይደል?
በመጀመሪያ ሁለታችንም መንታ ስለሆንን ብዙ ነገር ይገጥመናል እና በየመንገዱ ሰው ይጠይቀናል፣ መንታ ናችሁ? እንደገና ደግሞ እንሳሳትባቸውና ይምታታሉ። ያንን ለምንድን ነው ወደ ይሄንን ትክክለኛ reality show አድርገን ለምን ወደ ቲቪ አናመጣውም ብለን አሰብን። ከዛ proposal መጻፍ ጀመርን እና ወደ ቲቪ አመጣነው እና በዛም ጥሩ ጊዜ አሳልፈናል። የመንትዮች ማህበርም ተቋቋመ በዛው አመት።
ስለዚህ ስኬት ነበር ነው ያንቺ።
አዎ፣ በጣም ደስተኛ ነኝ።
እሺ።
ያው ተመሳሳይ ነው። አንድ ላይ ሁሉንም ነገር ስለምናደርግ ማለት ነው። ያሰብናቸውም የተሳኩልንም አሉ፣ ያልተሳኩ ደግሞ ከ13 ወደ 14 አሸጋግረናቸዋል። አሁን 14 ላይ እናሳካቸዋለን ብለን እናስባለን። ቆንጆ ነበር በአጠቃላይ።
በጣም ጥሩ። እሺ።
እኛም ያው የታሰቡ ባይሆንም አሪፍ ነገር አሳልፈናል። ደስ ይላል። በትምህርት ነው። ዘንድሮ ደግሞ ለኮሮና ተቋርጦ ነበርና ትምህርቱ አጨናናቂ ነበር እና ከሞላ ጎደል ያው አሪፍ ነው።
ያው እግረ መንገዳችሁ ምን እንደምትማሩ የዩኒቨርሲቲ ተማሪ አራተኛ ዓመት ናችሁ አይደለ?
አሁን ወደ አራት የጂማ ዩኒቨርሲቲ civil engineering ተማሪ ነኝ።
ሁለታችሁ?
ሁለት፣ አንድ class አንድ dorm ማለት ነው።
አንድ class አንድ dorm አንድ department። በስመ አብ። እሺ።
እሺ፣ አመሰግናለሁ። ያው እሱ እንዳለው አንድ ክፍል አንድ department አንድ dorm ነን። አጋጣሚውም ደስ ይላል። ጅማ ዩኒቨርሲቲ ደስ የሚለው አንደኛ ምርጫችን ነበረ። ያው ጊዜውም ኮሮና ስለነበረ ትምህርቱን በአግባቡ ባይሆንም ያው ሰማው ግባችንን አሳክተናል። ደስ ይላል።
አይ ደስ ይላል። ግባችሁን ማሳካት ትልቅ ነገር ነው ብዬ አስባለሁ። በአንድ አመት ውስጥ የታቀደ ነገር ሁልጊዜ ሰው አዲስ አመት ሲመጣ ያቅዳል። ካቀደው የተወሰነ percent እንኳን መሳካቱ ትልቅ ነገር ነው። እንኳን ለዚህ ያበቃችሁ እንላለን። ተመልካቾቻችን ደግሞ እንደሰማችሁት ከሆነ ሴቶቹ ከኛ ጋር ተመሳሳይ የሆነ የስራ ዘርፍ አላቸው። ወንዶቹ ደግሞ የአራተኛ አመት ተማሪ ናቸው። Civil engineering እንግዲህ ጨርሳችሁ ትልቅ ደረጃ እንደምትደርሱ ተስፋ እናደርጋለን። ርዕሳችን ግን መንትዮቹ ነው። ለዛ ነው እናንተን የጋበዝናችሁ እዚህ ድረስ። መንታ በመሆናችሁ የሚሰማችሁ ስሜት ምንድን ነው? አሁን ደግሞ ወንዶቹን ላስቀድምና ከዛ በኋላ ወደ እነ አለም እንሄዳለን።
Okay እሺ፣ መንታ መሆን በራሱ የሆነ ደስታ፣ ትልቅ ደስታ ነው የምሰማኝ። ሰዎችም ብዙ ጊዜ መንትያዎችን ይወዷቸዋል። በአጋጣሚዎች የምታገኛቸው ሰዎች መጀመሪያ ለመጠቀም የሆነ ቦታ ሄደሽ ስታወሪያቸው ምናምን ትዝ ሳይሉ ይቀሩና መጨረሻ ላይ ፊታችንን ቀና ብሎ ሲያዩ ይገረማሉ ምናምን፣ treatment ኣቸው ደስ ይላል። ብዙ ገጠመኝ አለ። ያው ተመሳሳይ ስም ነው፣ የሆነ ሁለት ስም በአንድ እንደመጠቀም ነው መንታ መሆን። ሰው ስለማይለይ ያው በአንድ ስም ነው አቤት የምትይው። ብዙ ጊዜ የራስሽም ስም የምመስልበት ጊዜ አለ።
አሊም ቢባል አቤት ትላለህ፣ አማንም ቢባል አቤት ትላለህ።
ያው የራሴ ስም ነው።
እሺ።
አዎ፣ መንታ መሆን በጣም ነው ደስ የሚለው። አንደኛ በተፈጥሮ ራሱ የሆነ ለየት ያለ ነገር ነው። ሰዎች ራሱ እንዲያይቱ የሚያደንቁት ነገር ነው እና መደነቅ ደስ ይላል።
የሰው ትኩረት መሳብ ደስ ይላል በሱ ራሷ።
እና በአጋጣሚዎች ደግሞ ትገረማለህ። የሆነ የሚገርም ነገር ያጋጥማል። የሆነ ማታውቀው ሰው ሰላም ይላል ምናምን፣ ወይ ደግሞ የሆነ በቃ የሆነ ያልታሰበ ነገር ወይ ማታ እሱ የሚያውቅ አንተን የማያውቅ መጥቶ ሲጠመጠምብህ ሰላም ብለው የሆነ fun ትሆናለህ። ከዛ በኋላ እየሳቅ እና የምታጣውም ነገር አለ በዛው።
እሱን እንመለስበታለን ብዬ ነው። እሺ።
መንታነት ያው ጸጋ ነው፣ ደስ ይላል። አንተን የሚመስል ሰው፣ ያንተን አስተሳሰብ ያለው ሰው ከጎንህ ሁለት ሆኖ አንተ ራስህ ሁለት ስትሆን ማለት ነው። በዛውም ልክ ብዙ ነገር አለው፣ ደስ ይላል። ብቻ መንታ መሆን ብዙ ያገኘንበት ጥቅም አለ። እኛ መንታ መሆን ያለው ስሜት እንዴት ነው? ጓደኛ ላይ ያስፈልግሽ ይችላል። ብዙ ነገራችን አንድ አይነት ነው። እኔ የማውቀውን ሁሉ ነገር ታውቃለች፣ የእሷንም እና ምናልባት እንደውም ሚስጥር የጀመረ ሰው ለእሷም ሊጨርስላት ይችላል። ከዛ እንደ አዲስ ነው የምትሰማው ግን ምክንያቱም ያው ተናገርኩ ስለማትል እንደዛ አጋጥሞን ያውቃልና እግዚአብሔር መንታ አድርጎ ስለፈጠረኝ በጣም አመሰግናለሁ።
በጣም ጥሩ። ወደ ሌሎች ጥያቄዎቻችን ከማለፋችን በፊት ምናልባት ስላነሳችሁት በዚሁ አጋጣሚ እናንሳው ብለን ነው እና ጥሩ ጎኑን አንስታችሁታል፣ አሪፍ ነገሩን ግን በእርግጠኝነት ምንም ቢሆን ደግሞ ምን አለ እዚህ ጋር እዚህ ላይ እንኳን መንታ ባንሆንም ብላችሁ የምታስቡበት ነገር አለ ብዬ አስባለሁ። ስቱዲዮ ከመግባታችን በፊት ረዴት ሲያጫውቱን ነበር እና ተመልካቾቻችን የትምህርት እድል አግኝተው አንዱ አግኝቶ እሱን ጥሎ ላለመሄድ በመጨረሻ ሰዓት ባስ ላይ ከመግባቱ በፊት አልቅሶ ተመልሶ ቀርቷልና የውጭ ሀገር የትምህርት እድል ነው፣ ቀላል ነገር አይደለም። እሱን ነገር ብታጫውቱን በጣም ደስ ይለናል።
የሆነ የውጭ ድርጅት ነው scholar ሰጥቶት፣ እኔ አልነበርኩም፣ እሱ ነው እና ሁላችንም ተደስተን ልንሸኘው ምናምን የሆነ የውጭ እድል ማይገኝ ነው።
እሱ ነው የመጣለት። እሺ።
እና ሊሄድ ባስ ውስጥ ገብቶ ምናምን ልንሸኘው እኛም ሸኝተ ነው ሰላም ብለነው ምናምን ሰው ነው ይዞት የሚሄደው ትንሽ እያለ ነበር እና ባስ ውስጥ ከገባ በኋላ ነው አልቅሶ እየሮጠ ትቶት የተመለሰው።
ምን ተሰማ ስሜቱ አንተ አልቅሶ ሲመለስ በቃ አልሄድም ብሎ የትምህርት እድሉን አቋርጦ ሲመጣ?
እኔም ያው እየሄደ ገና ሲሸኘው ነው እንጂ ማልቀስ የጀመርኩኝ በመቅረቴ ያው ልጅም ስለሆንኩ እያለቀስኩም ነበርና ሲመለስ በጣም ነው ደስ ያለኝ።
እና ለምስ እንደው ያጣችሁት ነገር የለም? ብዙ ነገር ብትጠቀሙም ግን ዋጋ ያስከፈላችሁ ነገር የለም መንታ በመሆናችሁ?
ያጣነው ሳይሆን ያገኘነው ይበልጣል።
እንደነሱ እንኳን የሆነ የለም።
አይ ብናስብም ማለት የእነሱ በልጅነት ስለሆነ ያው የቤተሰብ ውሳኔ ነው የሚሆነው። እነሱ ጣልቃ ላይገቡ ይችላሉ። ግን እኛ በዚህ ደረጃ ላይ ምንም
ስለዚህ አሁን ለምሳሌ አንዳችሁ ከሁለት አንዳችሁ እድል ቢመጣላችሁ ተለያይቶ የመኖሩ ነገር እንዴት ነው እናንተ ጋር አስባችሁ ታውቃላችሁ? ተለያይቶ መኖር
እንበልና አንዳችሁ DV ቢደርሳችሁ የውጭ ሀገር።
አይ።
አይደርሳችኋል፣ አይታወቅም።
ደረሰን እንበል።
ኧረ እባክህ፣ እሺ፣ አዎ፣ እንበል።
አንለያይም።
ኧረ
አንድ ላይ ስለዚህ ቢደርሳችሁ ኖሮ እናንተም ተመሳሳይ ነገር ነበር
እኔ ጋር ያለውን ነገር የሚስተካከል ከሆነ ሁለታችንም የምንሄድበትን፣ ካልሆነ ደግሞ እዚህ ሆነን የምንፈልገውን ነገር መስራት ከቻለን ያን ያህልም
ከባድ ውሳኔ ነው።
ልክ እንደነ አማንና አሊ እናንተም ተመሳሳይ ትምህርት ቤት ውስጥ ነው ተምራችሁ የጨረሳችሁት? በትምህርት ቤት ገጠመኛችሁ ምን ገጠማችሁ? ብዙ ነገር ይኖራል።
አዎ፣ ወደ ስራው እንመጣለን፣ ግን ትምህርት ቤት ላይ የነበራችሁ የልጅነታችሁን ጊዜያችሁን እናንሳ አይሻል?
እውነት ነው።
አዎ።
ID ረስተን ከመጣን አንዳችን በአንድ ሰው ID ነው የምንጠቀመው እና 6 ኪሎ የእሷ ጓደኞች ID ሊያቀብሉኝ ብለው ተቆጣጣሪው አለ እና የጥበቃዎቹ ተቆጣጣሪ እያየን ነበረና ብዙም ፍዝዝ ብለዋል ነገር እና ሲሰጡኝ አይቷል። ምንም አላለንም። እስክገባ ድረስ እየጠበቀ ነው። እሷ ውስጥ ነች። በዋናው በር ጋ ነበር 6 ኪሎ እና ተከትሎን መጣ። ሳሳይ ምንም አላለኝ። ጥሪያት አንደኛዋን አለኝ። ገብቶ አይቷታል እሷ እንደሆነች፣ እሷ እንደሰጠችም እርግጠኛ ሆኗል። መጀመሪያ ላይ አልገባውም። ከዛ ግቢ ያሉኝ አሳይቼ መታወቂያን ፎቶውን አዩት፣ ገባው። ስላየ እሱ ጥበቆቹን መጥቶ ጠየቃቸው። እሷም መታወቂያዋን ታምጣ እሷም ታምጣ ተባለ። ምን ታምጣ? አዎ፣ መጀመሪያ ላይ እንደ ሌለ እያወቀች አየችው። ከዛ ግን አስረዳ ነው ይቅርታ ጠየቅን።
በይቅርታ ታለፈ።
ይቅርታ አለን። አዎ መንታዎች ነን። ሌላ ጊዜ እንደዚህ አናደርግም፣ ግን ዛሬ አጋጣሚ ስላልያዘች ነው ብለን አለፍን።
Okay፣ ወደ ወንዶች
እና አሊስ?
Okay፣ እኛ ጋም እንደዛው ግቢ ላይ በግቢ life አጋጣሚ አለ። እንደውም አሪፍ አንድ በቅርቡ ነው 2013 ትምህርት ለመመዝገብ ግቢው ጠራንና ሌላ ፕሮግራም ሰፈር ነበረን እና ያ ግድ ሁለቱም መሳካት ስለነበረበት ተካፍለን መሄድ ነበረብን እና የስፖርት ምርቃት ነበረ። እኔም መመረቅ ነበረብኝ፣ ግን እሱ እዚህ ቀራና የስፖርቱ ምርቃት ታድሞ መጣ። እኔ ደግሞ እዛ ሄጄ ጠዋት ሌላ ልብስ ለብሼ አማንን ሆኜ ከሰዓት አልይን ሆኜ
ግቢ ላይ ግን ዩኒቨርሲቲ ላይ ግን እስቲ የእውነታችሁን ተናገሩ። እሱ ምግብ ድጋሜ የደገመበት ጊዜ የለም? ካፌ ሆናችሁ ሸውዳችሁ?
Okay፣ ካፌ ላይ ብዙም ሰቃይ አይደለንም፣ አርፋጅ ነን ብዙ ጊዜ። ግን ያው አሁን ለምሳሌ እኔ ስደብረኝ ወይም ደግሞ ተኝቼ ከሆነ በራሱ ID ሄዶ የሚያመጣልኝ ጊዜ ነበረ፣ ያመጣልኛል።
ራሱ አላስታወሰም እንጂ ብዙ ጊዜ ይደግማል።
ዋሽቶ ነው።
ያጭበረብራልና።
አንተ ምሳ ከበላህ ይደግማል ማለት ነው።
አዎ፣ እኔ ቁጭ ብዬ በዛ ጋር ገብቶ አይቶት በራሱ ልብስ ምንድን አሁን በልታል ነበር እንዴ ምናምን ብሎ ተይዞ እንኳን ቢጠየቅ አረ ያው እዛ ጋር ቁጭ ብሏል ምናምን ብሎ
ልክ ነው። አስታወስኩኝ። ቁርስ ላይ ነበረ እንደውም ደግሜ
አሁን ቁርስ የደገምከው?
ቁርስ ላይ ነው። ስፖርት ሰርተን ስለነበረ በጣም እርቦን ነበር እና በአጋጣሚ ሩዝ ነበረ፣ ደስ ይላል። ግቢ ሩዝ እንዳያመልጠን ነው የሚባለው እኛ ግቢ እና ደስ ስላለኝ ልደግሞ ሄድኩኝና አጋጣሚ እሱን ID ሳልቀበለው ነበር ወጥቼ ስመለስ እና ያዘችኝ፣ ጠባቂዋ ነበረች፣ ያዘችኝ። የኔ ID አምጣ አለችኝ። ID ን wallet ከፍቼ እንዲሰጣት ATM እና ID አንድ ላይ ነበረ። አጋጣሚ ATM ኡን ነው የወሰደችው። ወስዳው ሂድ አለችኝ። ሄድኩኝና ATM ኡን አዘግቼ ሌላ
በዚህ አጋጣሚ ስድስተኛ belt ኣቸው ቴኳንዶ ምናምን ላይ ትሞክራላችሁ አይደለ? Orange ላይ ደርሰናል ብላችኋል። አይ ደስ ይላል። እነ አለምስ?
ቴኳንዶ ስትይ አስታወሽኝ። እንሰራ ነበር ሁለታችንም በብዛት እንደውም ሳቦም እንምታታበት እንደነሱ ብዙ belt አልሄድንም፣ ግን ለእሷ ያሳያትን እንትን kick ወይ የሆነ ነገር ለእኔ ያሳየኛል፣ pattern ኦቹ ምናምን ቅድም አሳይቼሻለሁ አሁን በይልኝ ይላል። ግን አላሳየኝም፣ አላሳየኸኝም፣ ለእሷ እኮ ነው ያሳያት፣ አሳይቼሻለሁ እኔ ለያቸዋለሁ ይላል እና
ቅድም ከመግባታችን በፊትም እያወራ ነበርና ሙዚቃ ትንሽ ትሞካከራላችሁ። የትኛው እንደሆን ካሁን መለየት አቃተኝ። አይገርም? ማን ነህ?
ሙዚቃ እሱ ነው የሚችለው።
አንተ ነህ?
እሱ።
እሱ ነው። እስቲ ትንሽ በዓልም ስለሆነ እስቲ አብረን ወዝወዝ አለ።
Ajaa'iba kan shiraa jiidhuma bareeda ishee ammaan jedhee himaa uume rabbiin hundarra caalchisee Boontuu Jimmaa Rabbiitu eebbisee, Boontuu Jimmaa Rabbiitu eebbisee, Gibee kaanee yommuu ol baanu Jimmaan badda gabbuunee, jaalala isheen na fidee jira kanaaf dhufne as guunne. Boontuu Jimmaa garbuu gaara gamaa, Boontuu Jimmaa haamanii tuulanii, Boontuu Jimmaa kottu sanyii namaa, Boontuu Jimmaa si waliin bulanii, Boontuu Jimmaa mataa leencaa leensa, Boontuu Jimmaa jigee dugda ga'u, Boontuu Jimmaa yoon si dhiisee galee, Boontuu Jimmaa garaa namaan ga'u. Aleen alee shagguu abbaa jifaar magaalee, alee aleen alee burtukaana loomiidha ishee, alee aleen alee laalaniin quufanii ija ishee, alee aleen alee akkamitti uume waaqni ishee, toluun tolu wayii waan tolu na fuudhattee gara nyaara ishee.
በዚህ አጋጣሚ ግን አንተ ሙዚቃ ላይ ቅርብ ነኝ አልክ፣ እሱ ደግሞ አራ አለ። ስለዚህ የሚያለያይም ባህሪ ያላችሁ ማለት ነው። መንታ የግድ አንድ አይነት ብቻ አይደለም። እስኪ የተለያየ ባህሪያችሁን አጫውቱ ሁለታችሁ፣ ሁለት ሁለታችሁ።
አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ።
አብዛኛው ነገርሽ ተመሳሳይ ይሆንና ግን በባህሪም ወይ ቶሎ ታኮርፋለች።
አኩራፊ ናት።
እንደዛ ነው የሚሆነው።
ስለዚህ እሷ አኩራፊ ናት፣ አንቺ ቶሎ አታኮርፊ።
የሚለያይ። እኔም እንደዛ አይደለሽ?
አሌና ማንስ?
እኛ ያው እኔ እንትን የሆነ እንትን ፍላጎታችን ብዙ ጊዜ አንድ ነው። እንደውም በዛ ያበሳጫል። የሆነ የሚፈልገውን ነገር እየፈለገ አየውና ልወስዶ እያሰብኩኝ የምቀማበት ጊዜ አለ እና የምታጠው ነገር ያናዳል። እና አንዳንዴ ደስ የሚለኝ ደግሞ ተመሳሳይ ባህሪያችን ቶሎ ይግባባል ከሰው ጋር እሱ። እኔ ደግሞ ያው ገና አንድ ካየሁት ሰው ጋር ቶሎ የመግባባት እንትን ላይ ጸባይ የለኝም። ትንሽ የተረጋጋሁ ነኝ።
ግን በእኔ በኩል ያው ይግባባል ቶሎ።
በሱ በኩል ያው ከሰዎች ጋር እግባባለሁ።
እሱ ስለምትመስላቸው ይግባባል።
አዎ፣ መጥቶ ስለሚያወሩት ሰላም
ያልተግባባሁኝ ሰው ራሱ እኔ ዘመዶኛ ያገኘዋለሁ።
አዎ፣ ግን እንትን ነው፣ እሷን ብታውቀው ሰው ለእኔ አዲስ አይሆንብኝም። ለምን እንደሆነ አላውቅም። ብትነግረኝም ግን ወዲያው እላመዳለሁ። ባትነግረኝም እንደማውቀው ነው የሚሰማኝ። እንደዛ ያጋጥም።
ስለዚህ መንታዎች የሆነ አንዳቸው አንዳቸው የሚሰማቸውን ስሜት ይጋራሉ። አንዳቸው ሲያማቸው አንዳቸው ያማቸዋል የሚባለው ነገር ምን ያህል እውነት ነው? በእናንተ እስኪ experiment
አዎ፣ እስኪ ሌላ ቦታ ሆነሽ ስሜቱ ይሰማሻል እሷ ስትታመም?
አዎ፣ አንድ ላይ አሞን ያውቃል፣ ግን ሁሌ አይደለም። ወይ እሷ ካመማት በኋላ ሲሻላት ሊያመኝ ይችላል፣ ወይ አንድ ላይም ታመን በአንድ ካርድም ታክመን እናውቃለን። መጀመሪያ እሷ ጨረሰችና አንድ ጊዜ ሄደን፣ አዎ፣ ከዛ ቀጥዬ ገባሁና ልነግረው ገና ስጀምር ተመሳሰልንበት፣ ገብተሻል አለኝ መጀመሪያ። ከዛ አይ እህቴ ነች አልኩት። ጥሪያት አለና ተጠርታ ተመሳሳይ ስለሆነ ከዚህ በኋላ የእናንተን case በአንድ ካርድ ነው history ያችሁን እንጽፍላችኋል እና አንድ አይነት መድኃኒት ታዘዘል።
Okay፣ በጣም ጥሩ።
እኛ ደግሞ ብዙ ጊዜ የምንኖረውም አንድ ላይ፣ life ኣችን በሙሉ አንድ ስለሆነ በአብዛኛው ጊዜ አንድ ላይ እሱን አሞት ሊሻለው ስል እኔንም ይጀምረኛል ድሮ ድሮ። አሁን ግን ህመሙ ሳይሆን እኛ ብዙ ጊዜ የሚያመሳስለን ፍላጎታችን የበለጠ፣ እኔ የፈልገውን ነገር እሱም እየፈለገው ወይ ደግሞ እንደ እየሄደ የሆነ ነገር አይተን እኔ ላደንቆ ፈልጌ እያደነኩኝ ገርሞ ዝም ብዬ ላወራ ዞር ስል እሱም እያየኝ
እኩል የምናወራበት ጊዜ አለ።
ቀድሞኝ እንኳን ቢያወራ እኔ ላወራ የፈለግኩትን ነገር እያወራ አገኘዋለሁ።
በጣም ጥሩ። በእርግጠኝነት ከዚህ በመቀጠል የምጠይቃችሁ ጥያቄ ተመልካቾችም በጣም ማወቅ የሚፈልጉት ጉዳይ ነው ብዬ አስባለሁ። እንዳላችሁት የምርጫ ጉዳይ ተመሳሳይ ነው ብላችሁኛል። ስለዚህ ፍቅረኛ ላይ ስትመርጡ የፍቅር እንትን ላይ ተመሳሳይ ነው እንዴ ምርጫችሁ?
አሁን እውነቱን ነው።
አዎ፣ እዚህ ላይ ምንም የመወሻሻት ነገር የለም። በ2014 መተው ያለብን አንዱ ውሸት ነው። ስለዚህ የፍቅር ምርጫችሁ እንዴት ነው? እስቲ እናንተ ጋር እንጀምርና ተመሳሳይ ነው ወይስ ልዩነት አለው? አንድ ሴት እንደ ሁለት ወዳችሁ ታውቃላችሁ?
እንደዛ ነው የተሻገር ነው። እንደውም አሁን የሆነ እኔ አድንቄ ወይ ልቀድሞ ከፈለኩኝ ቀደሜ እነግረዋለሁ። ስላሳወቅኩኝ እየፈለገም ቢሆን ይርቃል ማለት ነው እንጂ አንድ ነው ምርጫችን።
ምርጫችሁ አንድ ነው።
እየፈለገም ቢሆን ግን ይለቃል።
ኮስተር ብሎ
መልቀቅ ይቻላል። አማን፣ መልቀቅ፣ የወደድከውን ሰው መልቀቅ እንዴት ነው?
ምንም አማራጭ የለሽ። ያው እሱ ማለት
በፍቅር ጉዳይ።
ማለት አሁን ለምሳሌ እሱ ቢያናግራት ራሱ ሌላኛው ሌላ በሌላው ቀን፣ ቀጣይ ቀን አሁን ለምሳሌ እኔ አውርቻት ምናምን ሄጄ እሱም በቃ እንደምታውቀው ሰላም ብላ ምናምን normal አውርቶ ሄዶ ከዛ እንደዚህ አይነት ልጅ እንዲህ ብላኛለች እና እንዳትበላ ምናምን።
ስለዚህ በሴት በኩል ቶሎ ነው information የምትቀያየሩት።
ተቸግረን ነው መፍትሄ።
ማን ነው ግን ብዙ ጊዜ ጉድ የሚሰራ ከሁለታችሁ?
ብዙ ጊዜ የሚያጭበረብረው እሱ ነው።
ያምናል እሱም ፈገግ ብሎ።
ያውቃል ለዛ ነው።
እሺ፣ ወደ እና ለምን እንምጣ። የእናንተ ምርጫስ እንዴት ነው? አንድ ነው ወይስ?
አንዳንድ ጊዜ አንድ አይነት ሰው ወዲያው ዊ ደስ ሲል ዊ ሲያምር ልትል ትችላለህ። አንዳንዴ ደግሞ ይለያያል። ሁሌም እኩል አይሆንም። ወይ ደግሞ እሷ ደስ ያላት ነገር ከዛም ውጪ አለባበስም ሊሆን ይችላል። ወይ ደስ ሲል ይኸው ስላት እሷም አይታው እንደዛ ነው የምትለኝ። ግን ቀድሞ ያለ ከሆነ አንዳንዴ እኩልም ልንል እንችላለን፣ ልናወራ እንችላለን እኩል ማለት ነው።
እንትኖቹ ሳይቸገሩ አፍቃሪዎቹስ? አሁን እኔ ከአንድ ሰው መንታ ባፈቅር የምቸገርበት ጊዜ ይኖራል እና እንደዛ አይነት
አፍቅረህ ታውቃለህ መሰለኝ። በጣም ጠየቅካቸው።
እኔ
እስኪ መልስለት በደንብ እሺ።
አዎ፣ ተሳስተው ያውቃሉ። እኛም አውቀን ደግሞ አንዳንዴ ልንሸውድ እንችላለን።
እስቲ አጋጣሚ እናንተም ሆን ብላችሁ እንትን ትላላችሁ።
አንዳንዴ አውቀን እስቲ ይለያል አይለይምም እኮ check ማድረግ አለብህ።
እሺ፣ ስለዚህ
አንድ የሆነ የልደት ፕሮግራም ነበርና እኔ የኔ ጓደኛ ነበረ፣ ተቀጣጥረን ሄደን ልክ በር ላይ ነው ሀሳቡ ራሱ የመጣው፣ አላሰብንበትም። እኛ ግን እሱም እሷ ትሆናለች ትሸውዱኛላችሁ ብሎ አላሰበም ነበርና ልክ እኔ እያየው ነበር በር ላይ ሆኜ ሰላም አላት ምናምንና ለእኔ ያሰበውን ስጦታ እሱም በተቀበልኩ ያልኩበት አጋጣሚ አለ።
በዛ ወሰድሽ ቆይ?
ማለት እኔ ልነግረው ነበር ሰላም ብዬ ካወቀኝ አወቀኝ፣ ካላወቀኝ ትንሽ ቆይቼ ልነግረው ነበር።
Okay
ከዛ አምሮብሻል ዛሬ ደግሞ ብሎ ስጦታውን ሲሰጠኝ እሷም ቆየችብኝ ደግሞ አትመጣም። ከዛ ይቅርታ አለው ግን አስበንበት አይደለም። በር ጋ ስንደርስ አንቺ ግቢ ምናምን ተባባልንና ቅድሚያ ሰላም ስለው እሷ ነች ብሎ ነው ያሰበው፣ የምትመጣው እሷ ነች። እንደዛ አጋጥሞ
እንደው ነገሩን ሳቅንበት እንጂ ጉዳዩ ግን serious ይመስለኛል። እና በተለይ ደግሞ የእውነት የፍቅር ስሜት ውስጣችን ካለ ቀላል ስሜት ነው ብዬ አላስብም። እንደዚህ አይነት ነገር ሲያጋጥማችሁ ግን እንዴት ነው ልታስተናግዱት ወይም ልትፈቱት የምታስቡት? መቼም ቁጭ ብላችሁ አውርታችሁ ታውቃላችሁ።
ምናልባትም ሌሎች መንታዎችም የተቸገሩበት ይሆናል ብዬ ስለማስብ የእናንተን experience share ብታደርጉ ጥሩ ነው።
አሁን መንትያዎች ጋር ያለው ስሜት አሁን ለምሳሌ ወንድማማቾች ሆኖ ራሱ ብዙ ጊዜ የማይግባቡት ምናምን ያጋጥምሻል። ግን መንትያዎች ሲባሉ ወንድም ብቻ ሳይሆን best ጓደኛ ብለሽ መውሰድ ትችያለሽ። ሁሉንም ነገር ለሱ ብሎ እተዋለሁ ብሎ እንትን ካለ መቶ ወይም ደግሞ በቃ ምንም የተደበቀ ምስጢር በመካከላቸው የለም። በመነጋገር ሁሉንም ነገር መፍታት ይችላሉ። እና ደግሞ የፍቅር ስሜትም ከሆነ ያው መፍትሄ የሚሆነው የመጨረሻ አማራጭ ነው። እርስ በራስ አንዱ ለሌላው መልቀቅ ነው ብዬ ነው የማስበው። ያው በመነጋገር ነው፣ ብዙ ጊዜ ስሜትሽን ትነግሪዋለሽ ወይ በእኛ ጋር ግን በእሽቅድድም ነው። የቀደመ ያገኘው
የቀደመ ነው።
የቀደመ ይጠብቅ ነው እናንተ ጋር።
ቀድመሽ መናገር ነው እንዳትቀደሚ ከፈለግሽ። እኛ ጋር እሱን ነው መፍትሄ ብለን ያሰብነው፣ እስካሁን ሌላ አላገኘንም።
ማታዛ እንትን
ታወቅ እንግዲህ ሰምተሃል። ቀድሜያለሁ።
የሆነ አላ ለምሳሌ አሁን እሱ እንዳለው መንትያ ስትሆኚ best ጓደኛም ብቻ አሁን ለምሳሌ የሆነ ማፈቅሮ ሰው እንኳን ቢኖር እኔ የመጀመሪያ የሆነ መስፈርት የሚሆነው ወንድሜ ልትወጂው ይገባል ማለት በቃ አላ ያው መውደድ ስል የበለጠ ከማንኛውም የቤተሰብ አባል የበለጠ እሱን ማቅረብ መውደድ እንዳለባት ምናምን ነገር ነው። ሆኖም አንድ ላይ ከተጋጠምን ግን ያው እሱ እንዳለው እሽቅድድም ወይ ደግሞ መተሳሰቡ ከመጣ የእሱን ስሜት ተረድቼ እኔ እንትን ማለት እችላለሁ።
መልቀቅ የባሰበት ይወስዳል።
እያለቀሰም ቢሆን።
ህግ አውጥተዋል እነሱ፣ ለእነሱ ቀላል ነው።
የባሰበት። እሺ ወደ
እውነት ለመናገር እንደምናወራው ቀላል አይመስለኝም። ግን ደግሞ ያለውን ነገር መጋፈጥ ስላለብሽ እንዳሉት መነጋገር ቀድሞ የሚሻለው እንደዛ ነው።
የምር ግን ገጥሟችሁ አያውቅም? እንደው እስኪ እውነቱን ንገሩኝ። አንድ ወንድ ሰው ወዳችሁ አታውቁም?
የወደደን ሰው ተሸውዶ ያውቃል እንጂ እኛ አንድ ሰው ወደን አናውቅም።
በጣም ጥሩ። እስቲ ከዚህ ደግሞ ወጣ እንበልና ደግሞ ወደ ቤተሰቦቻቸው እንሂድ። ለእኛ እንደዚህ ያስቸገረቻችሁ ቤተሰቦቻችሁ ለምዷቸዋል ወይስ አሁንም እናት አባት ግራ ይጋባሉ በእናንተ ወንድም?
በዛውም ደግሞ ሌላ እህቶችና ወንድሞች ሳሏችሁ የሚለውንም አጠቃላችሁ መልሱልን።
ያው ብዙ ሰው አይለየንም። ወደ ቤተሰብም አሁን በድምፅ አይለዩንም። እኔ ቁጭ ብዬ ጓዳ የሆነ መጥፎ ነገር እያደረግኩ እንኳን ቢሆን የሆነ አጥፍት ከጓዳ ሲቆጡኝ ራሴ አጥፍቼ በሱ ስም ዝም ብዬ እንትና እኮ ነው ብዬ አማን እኮ ነው ብዬ ባላክክ ሙሉ ያምኑኛል። እሱ በድምፅ mother እንኳን አትለየንም።
Mother አትለያችሁም? አሁን በመልክ እንኳን እንደዚህ?
በመልክ እንዲህ ፊት ለፊት ካየችን ትለየናለች። የሆነ ጨለማ ነገር ከሆነ ደግሞ ቁጭ ብዬ የሆነ መጥፎ ነገር ምጠይቅ ከሆነ፣ ማለት ማተስማማበት ነገር ምጠይቅ ከሆነ በሱ ጠይቃትና ለመቆጣት ሲጀምር በሱ ስም ከዛ አመልጣለሁ። ወንድሞቻችንም አይለዩንም። አሁን ሌላ ቦታ ቆይተን በመጣላቸው ስም ነው የሚጠሩን። አንድ ላይ ካዩን ያው አንተ ማን አንተ ማን ብሎ ይጠይቁናል እንጂ ለብቻ ካዩኝ በቃ በመጣላቸው ስም ይጠሩኛል።
እኛ ጋር ያው የመጨረሻ ልጆች ነን። አንድ ወንድምና ሁለት እህቶች አሉ። እነሱ ይለዩናል። አዎ፣ እናታችንም ትለየናለች፣ ግን እሷም ትሸወዳለች አንዳንዴ። አንዳንዴ ታወራኝና እሷ መስያት ውይ ሰብሌ መስለሽኝ ነው ትላለች። ወይ ደግሞ ተለካም ከሆነ እንደዚህ ብዬሽ አልነበረም አላልሽኝም የዛኔ እንትን ልትል ትችላለች። ከዛ ውጪ ግን father ከቸኮለ ምናምን ጭራሽ አይለየንም። ትምህርት ቤት ስንሄድ ሁለት ጊዜ ታክሲ ተቀብዬ አውቃለሁ። ግን ገና አሁን ነው ዛሬ ነው ያወራሁት።
እንደዚህ በአጋጣሚ ይሰማል።
ሁለቴ መጀመሪያ ተቀበልኩኝ። ከዛ በኋላ እሷ እንዳልተቀበለች ስላወቅኩኝ ድጋሚ ሄጄ።
በዚህ አጋጣሚ ግን ሴቶች ናቸው በጣም የመለየት አቅም ያላቸው ወይስ ወንዶች? ምን አስተዋላችሁ? ሴቶች ናቸው ቶሎ የሚለዩአችሁ ወንዶች?
በጣም ብዙ ጊዜ ከኛ ጋር የሚያሳልፍ ሰው እስካልሆነ ድረስ ማንም አይለየንም።
ሴትም ወንድም ብዙም አይለያችሁም።
አዎ፣ ግን እኛ ጋር የቆዩት ሰዎች ብዙም እኮ አትመሳሰሉም ምናምን ይላሉ። ግን ሴትም ወንዱም አይለየንም። ወንዶች ናቸው ብዙ ጊዜ የሚለዩን ከኛ።
ወንድ ጓደኛ ስላለ።
እና አለም ጋር
በጾታ ሳይሆን ያው የለመደሽ ሰው ይለይሻል፣ ያልለመደሽ ሰው አይለይሽም። ወዲያው ደግሞ አይቶ ልዩነት አላችሁ እኔ አሁን አወቅኩኝ ብሎ ደግሞ ወዲያው የሚሸወድ አለ።
እኔማ ብዙ ጊዜ
ይሸወዳል።
ግን በጾታ ሴትም ወንድም ብለሽ ባታከፋፍዪው የሚለይም አለ ማይለይም አለ። እንደ የሰው አቀባበል።
ዝም ብዬ እኔ ሳስበው እንደውም ሴት የመለየት በጣም የማስተዋል ነገር ስላላት ብዬ ነው።
ማስተዋል እንትን ስላላቸው
እንደው መለየት ግን ሰው ቢፈልግ የሆነ ቦታ ላይ አዎ፣ በምንድን ነው የምትለዩት?
በምን ይለዩዋቸው?
መለያችሁ ምንድን ነው?
ትንሽ እኔ እንደዚህ አሁን የ physical ለውጥ አላችሁ ወይስ የሆነ ብቻ እስኪ ግራ ከሚያጋባ።
ትንሽ አሁን በደንብ ብታዩን ራሱ እሷ ትንሽ እየተወፍራለች፣ እኔ ትንሽ ከሳላለሁ። ቅላት ምናምን ከለራችን አንድ አይነት ነው። በዛ እንለይ
ስትወፍሩ ስትከሱ እኩል ነው ወይስ እንዴት ነው? ውፍረታችሁ ሲጨምር ሲቀንስ፣ ቁመት ምናምን?
ቁመት እኩል ነን። ውፍረት ላይ ግን እኔ ትንሽ ወፈር እል ነበር። አሁን ግን እኩል እየሆነ ነው።
Okay።
ከሁለታችሁ ታላቅ ነው?
እኔ ታላቅ
አንቺ ነሽ መጀመሪያ።
ስንት ዓመት ታያለሽ?
በ5።
በ10 ደቂቃ በ10 ደቂቃ።
10 ደቂቃ።
ያው ታላቅ ነው፣ ሰኮንድም ቢሆን ቀድሞ ይወጣል።
አዎ ቀድሞ። አዎ። ስለዚህ ታላቅ በ10 ደቂቃ።
ታላቅ።
እሺ እናንተስ በምንድን ነው የምትለዩት?
ማን
ምንድን ነው መለያችሁ? ታላቅ ማን ነው?
ታላቅ?
ያው ትንሽ በቁመት በልጠዋለሁ።
እሺ፣
አንተ ተው
አዎ
እኔ ደግሞ መልክ።
እንጂ።
በመልክ
አንተ በመልክ።
ይሄ ጥሩ ነው።
አንድ ናችሁ።
ግን እኔ እሱን እንደ መስታወት ነው የምጠቀመው። ያው ብዙ ጊዜ ፊቴን ታጥቤ እንዴት ነው አምሮብኛል ምናምን ብዬ እሱን ነው የማየው።
እንዴት ማለት እንደመስታወት ስትል ሲያብራራ ነው።
እንዲነግረው።
የሆነ ቦታ ቆይተን ራሱ እኛ የሆነ አልተመቸንም አይነት ነገር ከተሰማኝ ፊቱን አየውና አልተመቸንም አልተመቸኝም ብዬ ራሱ conclude አደርጋለሁ።
እኔ ታላቅ ነኝ እላለሁ፣ ግን ብዙ ጊዜ አንስማማም በዚህ ነገር።
ለምን?
እኔ ነኝ ይላል እሱም፣ እኔም እኔ ነኝ እላለሁ።
ታላቅ ታላቅ መሆን ነው የምትፈልጉት ሁለታችሁ?
ቀድሜ የተወለድኩኝ እኔ ነኝ።
በ4 ደቂቃ።
አዎ፣ ግን የሆነ አለ በገዳ system ውስጥ ሁለተኛ ላይ የተወለደው ነው ሙሉ ሴራውን እንትን ያለው ምናምን ምባል ስላለ
በኦሮሞ ባህል
ስለዚህ micro second ለምን አትሆንም አንተ ታላቅ?
አንተ ነህ በቃ።
እኔ እንደዛ ነው የምለው። ግን በገዳ system ሁለተኛ ላይ የተወለደው ነው ታላቅ ይባላል እና በዛ ጋር አንስማማም እና ታላቅ የለም
ታላቅ
Okay።
የለም በቃ እኩል ነን ብላችሁ ተስማምታችኋል።
እስክንስማማ ድረስ።
እና አሊጋ 10ኛ ክፍል ሆናችሁ ማትሪክ በምትፈተኑበት ጊዜ የገጠማችሁ ነገር ነበር፣ እስኪ አስታውሱ።
ነበር። እስቲ ግልጽ ግልጽ ነው በደንብ አውሩና።
እስከነ ኩረጃ ምናምን ሳይቀር።
አንድ ላይ ነበሩ። ኮዳቸው አይገጥምም።
በአጋጣሚ 10ኛም 12ኛም ክፍል አንድ ወንበር ላይ ነው። በ alphabet ኮዳችን አልገጠመም።
ወንበር ነው እንጂ ኮዳቸው አልገጠመም።
ያው እያገላበጠን ሁለታችንም እንሰራለን፣ ያው እንሞክራለን። አንዳንድ አለ ወይ ሰዓት ሲያንሰን ወይ ደግሞ የሆነ አለ አንድ ጥያቄ ምናምን የሚከብድ ይኖራል። ጎራ ብለን ከጎረቤት።
አይ ብዙ ጊዜ ማትሪክ ላይ ሰዓት አይበቃም እና ያው መጨረሻ አካባቢ መጨናነቅ አለ። እኛ ግን ያው ከአጠገብ ስላለን ከስር ወደ ላይና ከታች ከላይ ወደ ታች እመጣብሃለሁ አለ። ያው
ስለዚህ መምህሮቻችሁ ግን ምን ይሏቸዋል? ሸፍነ ስራ አይነት ነገር የለም ወይስ?
አያውቁም እንጂ ቦታ ራሱ ብንቀያየር ማንም የሚያውቅ የለም። ያው
አንድ ላይ ራሱ እንዲህ እየሰራን ቢይዘን ይመጣና እንዲህ አይተውም ተገርሞ ነው እንጂ የሚሄደው፣ የሆነ ማሰብ ያለበትን ትቶ የሆነ ተገርሞ surprise ሆኖ ነው እንጂ የሚሄደው እንትን።
እናንተ ጋርስ ማትሪክ ላይ ወይ የሆነ ነገር?
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ።
ተፈትናልኝ ታውቃለች። አንዴ እኔ አልተመቸኝም ነበር። 12 ላይ ነው መሰለኝ።
የሚገርመው ከ50ው 20 ምናምን ብቻ።
ማትሪክ ምናምን አይደለም እንጂ። አይ የኔ ጓደኞች ምናምን እንደውም ለምንድን ነው ዝም ያለችው ዛሬ ምናምን እያሉ በደንብ አላወራች፣ ግን ተፈትናልኝ ወጥታለች።
ስንት ወጣ ውጤቱ ነው ይነገረናል።
ወይ አላስታውስም። መፈተኗን ብቻ። አይ በቃ።
ዋናው አሳልፎሻል ውጤቱ።
አልፌያለሁ።
በቃ እሱ ነው የፈለገው።
ዋናው ማለፌ።
በነገራችን ላይ በርናባስ በጣም የገረመኝ ነገር ስለ መንታዎች አንዳንድ ነገር እያነበብኩኝ የሚገርመው እውነታ በሁሉም ነገር ይመሳሰሉ እንጂ አሻራቸው አንድ አይደለም።
አሻራቸው በጣም ለየት ከመንቶች fact ውስጥ አንዱ።
አዎ፣ የገረመኝ ነገር እሱ ነው። ሳነብ አሻራችሁ መለያየቱ ይደንቃል።
አሜሪካ ግን የሆነ አንድ የገጠመ ነገር ነበረ። Check ሲደረግ iPhone ስልክ አዲስ የመጣውን አሁን check ሊያደርጉ በቃ በምንም አይከፈትም በ twins ኦችም ተባለና check ይደረግ ተብሎ አሻራ check ሲደረግ በሁለቱም ከፈተ።
ተይ እንጂ።
አንድ ነገር።
ስለዚህ ይሄ እውነታ
በጣም እንደውም መነጋገሪያ ሆኖ ነበረ።
በጣም የገረመኝ ግን ቅድም ደግሞ ብዙ ጊዜ ተመልካቾቻችን notice ያደርጉታል ብዬ አስባለሁ። ስልኩ በ face እንደዚህ አይቶ ይከፍታል። በተለይ ሴቶች እህቶቻችን ሜካፕ ተቀብተውና ሳይቀቡ በዛ sense ያደረገውና ከተቀቡ በኋላ የማይከፍትበት ጊዜ አለና የእነሱ ግን face lock ሲሆን በአንዱ አንዱ መክፈት ይችላል። እስኪ ንገረን እሱን ነገር።
የኛ አሻራው እምቢ ይላል። ያው face recognition ማለት አሁን አንተ ፈገግ ብለህ recognize ካረገ በኋላ ያው ኮስተር ብለህ ራሱ screen ኑን ስታይ አይከፍትም። የኛ ግን ይከፍታል። የእሱ በእሱ ፊት የሚከፍተው በእኔም ይከፍታል።
ስለዚህ አሁን እሷ ስትል አሁን ደስ ያለኝ ነገር twins ኦች አሻራቸው አይከፍትም ብላ ነው ያነበበችው። የኛውን ግን አሻራችን ይከፍታል። ደስ
የፊት አሻራችን።
ልዩ ነን ብዬ ነው የማስበው። ደስታ ተሰምቶኝ።
አይ ደስ ይላል በጣም። እስኪ አጠር አጠር ያለች ቶሎ ቶሎ አንድ ጥያቄ እንጠይቃችሁ ሁለታችሁንም መልሱልን። ከሁለታችሁ ማን ነው ዘናጭ?
ሁለታችን።
ትዘንጣላችሁ።
ከሁለታችሁ ማን ነው በጣም አርፍዶ የሚነሳ? ቶሎ ወደ ወንዶች ነው የምንሄድ እስኪ።
ከሁለታችሁ ማን ነው ተደባዳቢ?
ከሁለታችሁ ማን ነው ገንዘብ በጣም የሚያጠፋው? ገንዘብ የሚያጠፋው በጣም?
እሱ።
ወደ ሴቶች።
ወደ ሴቶቹ ስንመጣ ከሁለታችሁ ማን ነው አልቃሻ?
አኩራፊ በሚለው ይስተካከልና እኔ አኩራፊ ነኝ።
ከሁለታችሁ ማን ነው ብዙ ብዙ የፍቅር ጥያቄ የሚጠይቀው?
የሚጠየቀው ነው የሚጠየቀው?
አይ የሚጠየቀው።
እኩል ነው እስካሁን የመጣልን።
እንደ
አልቆጠርናቸው።
ተመሳሳይ ነው።
ተመሳሳይ ነው።
ስለዚህ በወር ውስጥ 10 ሰው ሆነ አምስት አምስት ማለት ነው።
አይ እንደዛም ባትለው ግን ያው ቆጥረን እንዳቅም ለዛ አላሰላ ነውም ግን ያው ተመሳሳይ ነው።
ግን ወደ እነ አሊ ስንመጣ ደግሞ ገልብጠ ነው በተቃራኒ ማን ነው ከሁለታችሁ በጣም ፍቅር የሚጠይቀው?
ሁሉም ሰው።
አይ እኔ
አይ ጥሩ ጥሩን ለራሱ
ኧረ እኔ ብዙ ጊዜ እንትን አለ ቶሎ ማግባባት ትንሽ የሆነ የረፈድኩ ስለሆነ ቶሎ የሚግባባው እሱ ነው። በዛው ልክ ያው ከተግባባ አይቀር ይውሰደው ብዬ።
በጣም ጥሩ። በዚሁ ሀገር ካነሳ ነው አይቀር ግን ዳርዳሩን ከሄድን አይቀር ግን እናንሳውና ሰርጋችሁ በአንድ ቀን ቢሆን ደስ ይላችኋል?
እኛ ደስ ይላል።
በጣም ነው ደስ የሚለው።
ቤተሰቦቻችሁ ግን አይፈቅዱም።
ሰርግ ሳይሆን ቤተሰቦቻችን የማይፈልጉት መንታ እንድናገባ ነው።
እሺ፣ መንታ የማግባት ፍላጎት አላችሁ እናንተ?
እኛ በጣም።
ኧረ እንዴ፣ መንታችሁ እኮ ነው በነገራችን ላይ።
ምክንያቱም በጣም ፍላጎታቸው በተለይ የወንዶቹ እንዳየሁት ከሆነ በጣም ተቀራራቢ ነው ሳየውና ያው ይሻላቸዋል መንታ።
የና ለምስ
እናንተስ?
የምናገባው አንድ ቀን ነው። እንደ እግዚአብሔር ፍቃድ ነው፣ ሰው ባለው አይደለም። ግን የምናስበው ሁሌ የምናወራው አንድ ላይ ነው።
መንታስ?
መንታ ወንድስ?
በጭራሽ አስበነው አናውቅም። እናስበው ብንልም በሃይማኖትም አይፈቀድም።
Okay።
አይቻልም። መንታ መውለድስ?
እሱ ያው 75% ወይ 95% ብትዩ እንኳን መንታ መንታ የመውለድ እድል አለው። አዎ።
ስለዚህ ብትወልዱ ደስ ይላል።
በጥናትም አይ፣ መንታ ስትሆን በራሱ መንታ የመውለድ እድል 95% ከፍ ያለ ነው።
መንታ ስታገቢ ነው ወይስ? ሴት ወይስ ወንድ መንታ?
ጾታ እኔ እንጃ፣ ግን አብዛኛውን ጊዜ ይወለዳል።
ወንድም ሴትም ቢሆን ችግር የለባቸውም። እናንተስ?
እኔ ሁሉም መንታ ቢሆኑ ደስ ይለኛል ካልከበደ።
የምታገቡትን መንታ፣ የምትወልዱትን በቃ መንታ ቢሆን እናንተ ደስ ይላቸዋል።
መንታ ቢሆኑ ደስ
እሺ፣ ስለዚህ ከዚህ በመቀጠል ደግሞ ምርጫቸውን ጠይቃቸውና እኩል ነው ማለት ምርጫችሁ ተመሳሳይ ነው አይደለም የሚለውን ነገር እኩል እንድትመልሱልን ነው የምፈልገው። ለምሳሌ አለባበስ ስላችሁ እኩል ሱፍ ከሆነ ሱፍ አለ እንደዚህ ገብቷችኋል አይደለም? ስለዚህ እኔ ከወንዶች ልጀምር። እንዴት ከምግብ
ሙሽሮ።
እኩል መልሱ፣ እኩል መልሱ። ቀጥይ።
ከቀለም ምን አይነት ቀለም ነው የምትወዱት?
Pink።
ከሴት ሰውነት color? እኩል እኩል እኩል።
ጠይም።
ጠይም። ከስጋና ከሽሮ?
ሽሮ።
ስጋ ላይ እኛ ብዙ አይደለንም። ስለዚህ ያው ድንች ነው የምንወደው። ምርጫ ውስጥ የሌለ ሽሮ ይሁንልን።
በጣም ጥሩ ጥሩ ቆይታ እያደረግን ያለነው ተመልካቾቻችን። ሌላው ደግሞ አሁንም መለየት ስለማልችል ነው። Acting ላይ ጎበዝ ነኝ ያለኝ ማን ነው? ከሁለታችሁ አንዳችሁ። ምንም ማድረግ አልችልም። እንግዲህ እንደዚህ ካልጠየቅኩ እንዳታምታቱ አንተና። ስለዚህ እዚህ ላይ እንኳን acting ለመስራት ከባድ ነው፣ ግን እንዲሁ እስቲ በፊት ታሳየኛለህ ማለት ነው። የሆነች ቆንጆ ልጅ አየ፣ እስቲ ፊት እንዴት ነው የምታደርገው? እንዴ ይሄ እኮ ቆንጆዬ ሴት ያየ ሁሉ አይመስልም።
ማለት በጣም ስለተገረምኩኝ የሆነ በዛን በጣም የምታምራ
በጣም ታምር፣ በቃ ለአንተ የምትስብ አይነት ሴት ብትሆን ማለት ነው።
እኮ እሷን አይቼ እኮ በጣም የተገረምኩ ነው። የማደርገውን ነገር እናንተ ናችሁ እንጂ እያያችሁኝ ያላችሁ እኔ እሷ ላይ ነኝ።
እየተገረምክ ነው።
እሺ፣ እስቲ አንድ ደግሞ የሆነ ጠይቂ እስቲ።
ምንድን ነው በጣም የምትፈራው እንስሳ?
እባብ በጣም የምፈራው።
እባብ እዚህ ፊት ለፊት መጣ። እንዲህ እየተጠያየቅን ድንገት እባብ እዚህ ጋር መጣ።
አልመጣም አልመጣም።
በጣም ደስ የሚል ቆይታ ነበር እያደረግን የነበረው። መንትዮቹ የተሰኘው ፕሮግራማችን እንግዲህ ከነ አለም ከነ ሰብለ ጋር ከነ አሊ አማን ጋር ይህን ይመስል ነበር ቆይታችን።
በመጨረሻ ግን እንዲሁ በዓልም ስለሆነ የመጨረሻ አንድ ሙዚቃ ይሞክርልንና ከዛ እንሰነባበትና እንኳን አደረሳችሁ መልእክትን ብላችሁ እንጨርሳለን ማለት ነው። ስለዚህ
ማመስገን የምትፈልጉትም ካለ በዛው።
እናመሰግናለን። ግን ለመጨረሻ ጊዜ እስቲ አንድ አዳዲሶች ካሉ የነ አዲስ አበባ የሚለውን እስቲ ከቻልክ።
በአንተ በራስህ ምርጫ የምትወደው።
የደስታ የብርሃን ሁሉን ያደለሽ የመስገነው አንቺን ለኔ ያረገሽ ኑሪ በልቤ ላይ ተደላድለሽ መድኃኒቴ ነሽ ሰላም አለሽ።
አለሽ።
ከሱ ለወሰድኩት ነው እያለ ነበር። ከሱ ለወሰድኩት ፍቅር።
እስቲ በመጨረሻ እንግዲህ መልእክታችሁን አስተላልፉና ማመስገን የምትፈልጉትም አካል ካለ፣ ይቅርታ መጠየቅ የምትፈልጉትም፣ ለ2014 የተለየ መልእክት አለኝ የምትሉ ካለ ለተመልካቾቻችን።
እሺ፣ በመጀመሪያ እናንተ አክብራችሁ ስለጠራችሁን በጣም እናመሰግናለን። እግዚአብሔር ያክብርልን። በመቀጠል ሁሉ እንድናደርግ ለሚፈቅድልን ለቸሩ እግዚአብሔር ምስጋና አቀርባለሁ። ጸዲ ዲዛይን እንደዚህ ቆንጆ እንድንሆን ላደረገችን በአልባሳት እሷም እናመሰግናለሁ። እሺ፣ እናመሰግናለን እናንተን በመጀመሪያ። በቀጣይ ዛሬ አዲስ ዓመት ነው፣ 2014 ላይ እንኳን አደረሳችሁ ላለው ለቤተሰቦቼም ለመላው ለሁሉም ሰው ማለት ነው። ከዛ በተረፈ በቃ።
እሺ፣ እኔ በመጀመሪያ ፈጣሪ ለዚህ ቀን ያደረሰን ለ2014 አልሐምዱሊላህ። በመቀጠል ደግሞ አክብራችሁ እዚህ ድረስ ስለጠራችሁ እናንተም በጣም ላመሰግናችሁ እወዳለሁ። እና እነ ሰብሊ በጣም ነው ማደንቃቸው። በመንትያ ዙሪያ የሚሰሩትን ነገር በጣም ነው የምወድላቸው እና እነሱንም በዚህ አጋጣሚ የሆነ በስራቸው አመሰግናቸዋለሁ። እና እንደዚህ ይሄ ልብስ ሰርቶ በአጭር ቀን ያደረሰልን ለዚህ ፕሮግራም ሞጎስን በጣም ነው የማመሰግነው። ጓደኛዬ ነስረዲንን አመሰግናለሁ። ሁሉም የኢትዮጵያ ሕዝብ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ።
እሺ፣ አመሰግናለሁ። መጀመሪያ ለአምላካችን አልሐምዱሊላህ እላለሁ። በቀጣይ እናንተን እዚህ ድረስ ስለጋበዛችሁኝ በጣም ነው አመሰግነው። ልክ እሱ እንዳለው እናደንቃቸዋለን እነ ሰብሊን በመንትያ እንትን ላይ ብዙ እየሰሩ ነው። በርቱ፣ በዚሁ ቀጥሎ አሪፍ ደረጃ ላይ እንደምትደርሱ እኛም እንደምናግዛቸው ተስፋ አለኝ። ለመላው ጓደኞቼ፣ ቤተሰቦቼ ስል ባዘዌ አንድ እህት አለችኝ፣ እንደ እናትም እናት አለችን፣ ግን እሷ የበለጠ ቀርባን ስሜታችን አንድ መሆኑን ተረድታ ተመሳሳይ ነገር እንድገዛልን ከቤት የምትገፋፋ እሷ ነች። እናትም አባትም ሆና በጣም ነው ያሳደገችን። አመሰግንሻለሁ እላታለሁ። ሲስተር መዲና ትባላለች። ሁለት ሲስተሮች አሉኝ ስል ሁለት ናቸው። Father ሁለት ሚስት ነው ያለው። በዚህ 14 እህት ወንድሞች አሉኝ። ከዛኛው ቤት አራት ወንድምና አምስት እህት ነው ያለኝ። ከኛ ቤት ደግሞ ያው ሁለት ሴት ልጆችና ሶስት ወንዶች አሉ። እህት ወንድሞቼን በጣም ነው የማመሰግናቸው ሁሉንም። እናቴን የበለጠ በጣም ነው የማመሰግናት። ሁሌም ከጎናችን ነች። ሁሌም ለእኛ ትጨነቃለች። በጣም ነው የማመሰግንሽ። ለመላው ኢትዮጵያ ሕዝብም እንኳን አደረሳችሁ።
በጣም ደስ ይላል። ግን እኔ ትናገራላችሁ ብዬ ነበር። የሸወዷቸውን ሰዎች ይቅርታ አልተላላችሁ ብዬ ነበር። ከዚህ በኋላ ይጠበቅ ነበር።
ለማንኛውም ለበጎ ነው ብዙ ነገር የነገሩን፣ በጣም ነው የምናመሰግነው። እኛም አክብራችሁን የዓመት በዓል ቀናችሁን ሰውታችሁ እዚህ ድረስ ናሁ ስቱዲዮ ድረስ መታችሁ ከኛ ጋር ቆይታ ስላደረጋችሁ እጅግ በጣም አድርገን ነው የምናመሰግነው። 2014 እንግዲህ ያሰባችሁት ያቀዳችሁት ይሳካላችሁ ብለናችኋል። እናንተ ሁለታችሁ መንታ እንድታገቡ እንመኝላችኋለን።
የሰርጋቸው ቀን አንድ አይነት እንዲሆንላችሁ
አንድ አይነት እንዲሆንላችሁ እንመኛለን።
እንትን ግን እንዲጠሩን በዚሁ አጋጣሚ።
በርኒ እንግዲህ ተሰናበቱ እየተባልን ያለ ነው፣ ሰዓት ይገድበናል። ተመልካቾቻችን የ2014 ልዩ የአውደ ዓመት በዓላችን ይህን ይመስል ነበር። በርኒ
በጣም ጥሩ ጊዜ አሳለፍን። ተመልካቾቻችን እንግዲህ ቀሪ የናሁ መዝናኛ ፕሮግራሞች የአውደ ዓመት ፕሮግራሞች ማለት ነው በቅደም ተከተል ወደ እናንተ መድረሳቸው ይቀጥላሉ። እኛ ግን እዚህ ጋር የነበረን ፕሮግራም ጨረስን። ስለዚህ በሚቀጥለው ሳምንት ደግሞ በሌሎች ፕሮግራሞች የምንገናኝ ይሆናል። ባላችሁበት መልካም በዓል ይሁንላችሁ። እንኳን አደረሳችሁ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።